ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። ዛሬም አየሩ ቀዝቀዝ ያለ በመሆኑ የተነሳ በሚነፋነፍ ድምፅ ወደ እናንተ እንዳልመጣና ፕሮግራም ችግር እንዳይከሰት በማለት ኮፍያ አድርጌ መጥቻለሁኝ። አየሩ ቀዝቀዝ ሲል መላጣዬን ሲበርደኝ አፍንጫዬን ያፈነኝ ስለሆነ ለዚያ ነው ኮፍያ ያደረግኩት። በተረፈ በትናንትናው ፕሮግራማችን መግቢያ ላይ የጠለስ ሚዲያ subscriber ቁጥር 72,000 ይደርስ ዘንዳ 400 ሰው subscribe ማድረግ አለበት የሚል መልእክት አስተላልፈን ነበር። ያንንም መልእክታችንን በመቀበል ከ72,000 በላይ እንዲያልፍ አድርጋችኋል። ወደ 72,050 አካባቢ ደርሷል የጠለስ ሚዲያ subscriber። ስለዚህ ላደረጋችሁልን ትብብር ማመስገን እንወዳለን። ሌሎች ወገኖችም ዝግጅታችንን ማየት ከመጀመራችሁ በፊት subscribe አድርጉ በማለት በቀጥታ ወደ ዕለቱ መረጃዎችና አበይት ጉዳዮች እንሸጋገራለን። እናመሰግናለን። የመጀመሪያ ርዕሳችን የብልጽግና የውሸት ሪፖርትን ይመለከታል። ብልጽግና ባለፈው 13 ቢሊዮን ሊትር ወተት በሌማት ትሩፋት አመረትኩኝ የሚል ሪፖርት በፋና ገጽ ላይ ለጥፎ ሲበሸከት ነበር። ዛሬም በተመሳሳይ መልኩ ሌላ የውሸት ሪፖርት ወጥቷል። ባለፈው 13 ቢሊዮን ሊትር ወተት በሌማት ትሩፋት ተመረተ ተብሎ ነበር። ይህም ወደ ገንዘብ ሲቀየር 1.3 ትሪሊየን ብር አካባቢ ይሆናል። በነፍስ ወከፍ ደግሞ እያንዳንዱ ኢትዮጵያዊ 108 ሊትር ወተት ጠጥቷል ማለት ነው። እና በጣም exaggerate የሆነ ብቻ ሳይሆን የሌለ ማለት ነው። የሌለ አፋቸው ላይ የመጣውን ቁጥር እንዳለ ሪፖርት አድርገው አቅርበው ነበር። ዛሬ ደግሞ 9.4 ቢሊዮን እንቁላል በሌማት ትሩፋት ተመረተ የሚል ዜና መውጣቱ ተሰምቷል። በዚሁ በፋና ብሮድካስት ኮርፖሬሽን ገጽ ላይ ነው የወጣው። ከወጣ ቀናት ተቆጥረዋል። 9.4 ቢሊዮን እንቁላል ተመርቷል። ይህም በገንዘብ ሲተመን ስንት ማለት ነው? 235 ቢሊዮን ብር ማለት ነው። አንድ እንቁላል እንግዲህ 25 ብር ነው የሚሸጠው። እንዴት እንደዛ ሊሆን ቻለ? ይሄን ያህል የእንቁላል ምርት ካለ አንድ እንቁላል 25 ብር ሊሸጥ አይችልም። ምናልባት እንግዲህ ኢትዮጵያ ወደ ውጭ እንቁላል ኤክስፖርት የማታደርግ እስከሆነ ድረስ 9.4 ቢሊዮን እንቁላል ተመረተ ማለት ዋጋው መቀነስ ነበረበት እና ከዚህም በመነሳት ኢትዮጵያ ከወተትና ከእንቁላል ምርት ዓመታዊ በጀቷን ሸፍናለች ማለት ነው። ከእንቁላልና ከወተት ምርት ብቻ በሌማት ትሩፋት ብቻ የኢትዮጵያ ዓመታዊ በጀት ተሸፍኗል ማለት ነው። የ1.3 ትሪሊየን ብር ወተት ተመርቷል። የ235 ቢሊየን ብር እንቁላል ተመርቷል። ስለዚህ ሁለቱን ስትደምሩት ከኢትዮጵያ ዓመታዊ በጀት በላይ ነው። አሁን ነው እንግዲህ አሳድገሽናል በማር በወተቱ ኢትዮጵያ ሀገራችን ላሚቱ ንቢቱ እያሉ መዘመር አሁን ነው። ግን ይህም መዝሙር እንዳንዘምር ደግሞ ሪፖርቱ የውሸት ነው። ሳብ ግጥም የሚባል ሪፖርት አለ። አንዳንድ ጊዜ gentle guess የሚባል ነገር የተለመደ ነው። Expert ሳለን በሚጣጣም መልኩ የተወሰነ ቁጥር ጨመር ተደርጎ ሪፖርት ይደረግ ነበር በፊትም ማለት ነው። የብልጽግና ግን አፉ ላይ የመጣለትን ነው። አፉ ላይ የመጣለትን በቢሊየን ደረጃ ከመጣለት ቢሊየን አድርገው ይላል። ትሪሊየንም ከሆነ እንደዛው እንደዛው ነው እንጂ አሁን ኢትዮጵያ በእንቁላል ምርትም በወተት ምርትም ብትለኳት በመጨረሻ ዝቅተኛ ደረጃ ላይ እንደምትመደብ አያጠራጥርም። So የሳብ ግጥም ሪፖርት ነው። ከዚህ ጋር በተያያዘ ዛሬ የወጣው ቢቢሲ ላይ ምን ይላል? ሁለተኛውን የዓለም የምግብ ስርዓት ጉባኤን እያዘጋጀች የምትገኘው ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካለባቸው አምስት ሀገራት መካከል አንዷ መሆኗን ሪፖርቱ አመላከተ። 2025 Global Report on Food Crisis በሚል ርዕስ የተዘጋጀው ሪፖርት አዲስ አበባ መካሄድ ላይ ባለው ጉባኤ ላይ በቀረበ ሌላ ሪፖርት ተጠቅሷል። ሪፖርቱ የምግብ ችግር ያለባቸውን 53 አገራትና ግዛቶችን ያጠቃልላል ይላል ቢቢሲ ያወጣው ሪፖርት። ፋና ላይ ስትመለከቱ 13 ቢሊዮን ሊትር ወተት ተመርቷል። 9.4 ቢሊዮን እንቁላል ተመርቷል። በስንዴው በምኑማ ተውት፣ ተዘርዝሮ የሚያልቅ አይደለም። በሌላ መልኩ ግን ዞር ብላችሁ ዓለም አቀፍ እንትኖችን ደግሞ ስትመለከቱ ሁለተኛውን የዓለም የምግብ ስርዓት ጉባኤ እያዘጋጀች ያለችው አገር ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካለባቸው አምስት ሀገራት መካከል አንዷ ሆና ትገኛለች ማለት ነው። እንደ ዓለም እንግዲህ food secured የሆኑ ተብለው የተለዩ 53 ሀገራት አሉ። ከነዛ 53 ሀገራት መካከል ደግሞ አምስቱ የመጨረሻ የድሃ ድሃ እና የዕለት ጉርስ የሚፈልጉ ዜጎች ያሉባቸው ሀገራት ተብለው የተለዩ ናቸው። ከአምስቱ መካከል ደግሞ ኢትዮጵያ አንዷ ናት ይላል ቢቢሲ ላይ የወጣው ዘገባ። ይሁንና ጠቅላይ ሚኒስትራችን ደግሞ እያደረገ ያለውን ነገር ስትመለከቱ ኢትዮጵያ ካለችበት ሁኔታ ጋር አብሮ መሄድ አይደለም። ትናንትና አይታችኋል። የጣሊያኗን ጠቅላይ ሚኒስተር ይዞ ሲንሸራሸር ነበር። ጅማ የተለያዩ ቦታዎች ላይ የተከላቸውን አበባዎች፣ ወደ ሰማይ የሚረጫቸውን ውሃዎች fountain ተክሎ ማለት ነው፣ የሰቀላቸውን መብራቶች፣ ያነጠፋቸውን ቴራዞዎች ሲያስጎበኛን ነበረ። ልክ ጎልፍ ሜዳ ላይ ጎልፍ የሚጫወቱ ባለሀብቶች የሚያሽከረክሯቸውን መኪኖች ይዞ ትራምፕ እንደዚህ አይነት ነገር ሲያደርግ አይቻለሁ። የጣሊያኗን ጠቅላይ ሚኒስተር ሲያስጎበኛን ነበር። ይኸው በፎቶ እንደምታዩት። ይሄኛውን ፎቶ ደግሞ አይታችሁታል። ይሄንን ፎቶ ስመለከት የመጣልኝ ምንድን ነው? አንዲት ፈረንሳዊት ወደ ፈረንሳይ አግብቼ ልውሰድ ብላኝ ብሎ ያኔ ጠቅላይ ሚኒስተሩ የተበሸከተው ትዝ ይለኛል። እና በቀጣይ የጣሊያኗ ጠቅላይ ሚኒስተር ወደድኩ ብላኝ የሚል ብሽከታ በቀጣይ እንደሚመጣ አልጠራጠርም። እና ለአጠቃላይ ጠቅላይ ሚኒስተሩ ያለበት ሁኔታና ሀገሪቱ ያለችበት ሁኔታ የሚጣጣም አይደለም፣ የሚጣጣም አይደለም። ኢትዮጵያ የመጨረሻ ከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካለባቸው ሀገራት መካከል፣ አምስት ሀገራት መካከል አንዷ ብትሆንም፣ ጠቅላይ ሚኒስተሩ ግን ሁለተኛውን የዓለም የምግብ ስርዓት ጉባኤ ኢትዮጵያ በማዘጋጀቷ ብቻ በቃ የልብ ልብ ተሰምቶታል። ልክ ምግብ ዋስትና እንዳረጋገጠ፣ ኢትዮጵያን የ food security እንዳረጋገጠ አይነት ስሜት የሚሰማው መሪ ነው። እና በዚህ ደረጃ ህዝቡ በየቦታው ይዋግታል፣ በየቦታው መከራውን እየበላ ነው። ጠቅላይ ሚኒስትሩ እንደምታዩት ቅንጡ መኪና ይዞ እየተንፈላሰሰ ነው፣ ዓለሙን እየቀጨ ነው። ይሄ ሊሆን የቻለው ደግሞ በኢትዮጵያውያን ይሁንታ ነው። ኢትዮጵያውያን መሪያቸው በዚህ ደረጃ እንዲጨማለቅ ያደረጉት ራሳቸው ናቸው። በዚህ ደረጃ እነሱ ዝቅ እንዲሉ፣ እሱ ደግሞ የሌለ የሌለ የስካንዲኔቪያን ሀገር እንደሚመራ፣ ኧረ እነሱም በዚህ ደረጃ act የሚያደርጉ አይመስለኝም። ኢሳያስ አፈወርቂ እንዳለው እንዳንተ አይነት ጨቅላ እንጭጭ የሆነ መሪ አይመጥነንም ብለው መታገል ባለመቻላቸው የተነሳ ጠቅላይ ሚኒስትሩ አሁንም ቢሆን በኢትዮጵያውያን ላይ እየቀለደ ይገኛል። ወደ ሁለተኛው መረጃ ስንሻገር እንግዲህ በትናንትናው ዕለት የሰሜኖች ጥምረት 4 ኪሎ ላይ የፈጠረውን ፍርሃት በሚመለከት አንድ አጠር ያለ መረጃ ወደ እናንተ አድርሼ ነበረ። ከዚህ ጋር በተያያዘም ዛሬም ፌስቡክ ላይ የጻፍኳቸው ነበር። እንደዚህ አይነት ጽሁፎችን ስናጋራ በሰሜን ኃይሎች መካከል ጥምረት መፈጠር አለበት ሲባል የሚንጫጫ ቡድን አለ፣ የሚወራጭ የሚበሳጭ ቡድን አለ። ያም ቡድን በዋናነት ስኳድ የሚባለው እና አማርኛ ተናጋሪ የሆነው የኦህዴድ ክንፍ ሲሆን ዛሬም ፌስቡክ ላይ የተለያዩ ስድቦችን ሲለቀልቅ ነበረ። እንግዲህ ስኳድ ብዙ ጊዜ አንድ ሀሳብ አስተላልፋችሁ ያንን ሀሳብ ከተቃወመ የሀሳብ ለአማራ የሚጠቅምና ኦህዴድን የሚያከስም ነው ማለት ነው። እንደዛ ነው ከልምድ እንዳየሁት። ብዙ ጊዜ ስኳድ የሚበሳጨው፣ የሚወራጨው እና ፀጉሩን ሲነጭ የሚታየው አማራን የሚጠቅም ሀሳብ ሲመጣ ነው። አሁን ባለው መረጃ መሰረት በሰሜኖች መካከል አጋር ትብብር ለመፍጠር አንዳንድ ስራዎች እየተሰሩ መሆኑን የደረሰ መረጃ ያመለክታል። በሰሜን ኃይሎች መካከል ግልጽ በሆነ ሁኔታ በአፋርና በኤርትራ ኃይሎች መካከል ግንኙነት ተመስርቷል። ኢሳያስ አፈወርቂ ሁለቱ ኃይሎች ግንኙነት ፈጥረው አብረው እንዲታገሉ የማስማማት ስራ መስራቱን ለጠለስ ሚዲያ ምንጮች ገልጸዋል። በነገራችን ላይ አብይ አህመድ ወደ መቀሌ ሽማግሌ እንዲልክ የሚያደርገው፣ በተደጋጋሚ ሽማግሌ እንዲልክ የሚያደርገው ህወሓትን ስለሚፈራት አይደለም፣ ለህወሓት የተለየ አክብሮት ስላለው አይደለም። እዛ አካባቢ ላይ የሰሜን ኃይሎች ጥምረት እየተፈጠረ መሆኑን ስለተረዳ ነው። ከትግራይ ኃይሎች ጋር የሰሜን ኃይሎች ተባብረው ሊወጉት መሆኑን መረጃ ስለደረሰው ነው እንጂ በተናጠል ህወሓትን በለው የትግራይ ኃይሎችን በለው የትም እንደማይደርሱ ይታወቃል። የአፋር ኃይልም ብትለው የትም አይደርስም፣ የትም አይደርስም። ምናልባት የአማራ ፋኖ ትግል ካልሆነ በስተቀር ሌላው ኃይል በተናጠል ሮጦ የሚያሳካው ጎል ሊኖር አይችልም። የአብይ አህመድም ስጋት ሊሆን አይችልም። ለምሳሌ የትግራይ ኃይሎች ያለ አማራ ፍቃድ፣ ያለ አማራ ትብብር እንኳን አይደለም 4 ኪሎ ቀርቶ ከክልላቸውም ሊወጡ አይችሉም። ስለዚህ ትብብር ያስፈልጋል፣ እና አጠቃላይ ትብብር ያስፈልጋል። አብይንም መቀሌ እያመላለሰ ያለው በሰሜን ኃይሎች መካከል እየተፈጠረ ነው የሚባለው ትብብርና አጋርነት ነው። ሌላ ባለፈው ኢታማዦሩን ያስቀባጠረው፣ ኢታማዦሩ በዛ ልክ የወረደ ንግግር እንዲናገር ያደረገው የሰሜን ኃይሎች ጥምረትና ትብብር እየመጣ ነው በመባሉ የተነሳ ነው። እንግዲህ ኢታማዦሩን በሉት፣ እነ ጄኔራል አበባው ታደሰን፣ እነ መሐመድ ተሰማን፣ አብይ አህመድን ሁሉንም ተመልከቷቸው፣ ሁሉንም ተመልከቷቸው። ለአማራ ፋኖ ለአማራ ሕዝብ ያላቸው ጥላቻ ለከት የለውም ማለት ይቻላል። ጥላቻቸው ገደብ የለውም። ባለፈው ብርሃኑ ጁላ ግን ምንድን ነው ያለው? የተናገረውን ነገር ባጭሩ ሲተረጎም የአማራ ፋኖ ሆይ አንተ ጽንፈኛ እንጂ ጠላታችን አይደለህም፣ ልጃችን ነህ። ጽንፈኛ ስለሆንክ ነው እንጂ ጠላት የምትባል አይደለህም። ጠላታችን ህወሓት ነው። እሱ ከፈለገ ከባድ መሳሪያውን ያስረክብና መገንጠል ይችላል የሚል መልእክት ነው ያስተላለፈው ብርሃኑ ጁላ። ለአማራ ፋኖ ያለውን ክብር ከገለጸ በኋላ ህወሓት ግን ጠላት ስለሆነ ትግራይን ይዞ መገንጠል ይችላል ነው ያለው። እና አማራ ፋኖን እንዲያከብር ያደረገው ነገር ምንድን ነው? አንተ ጽንፈኛ ስለሆንክ ነው እንጂ እኮ ልጃችን ነህ፣ ልጃችን ነህ፣ ኢትዮጵያዊ ነህ፣ ጠላት አይደለህም እንዲል ያደረገው ብቻውን እያካሄደው ያለው ትግል አስፈሪ ሆኖ ስለታየበት ነው ብዬ አልወስደውም። ከአንዳንድ ኃይሎች ጋር አብሮ ለመስራት ቢያንስ እንኳ የነበረውን ልዩነት መፍታት በመጀመሩ የተነሳ ነው። የአማራ ፋኖ ከሌሎች ኃይሎች ጋር ከተባበረ በዚህ ክረምት ሊያስወግደን ይችላል የሚል ስጋት ስላደረባቸው ነው። በእርግጠኝነት የምነግራችሁ ነገር የአማራ ፋኖ ከሌሎች ኃይሎች ጋር መተባበር ቢጀምር ለቀጣዩ እንቁጣጣሽ አብይ አህመድ ዝናሽን ታቅፎ ዩናይትድ አረብ ኤምሬትስ ይገኛል። በቀጣይ እንቁጣጣሽ 4 ኪሎ ቤተ መንግስት ውስጥ እንዲያከብር ማድረግ ይቻላል። ይህን እርግጠኛ ሆኜ ነው የምነግራችሁ። የአማራ ፋኖ ከሌሎች ኃይሎች ጋር ከተባበረ even እኮ አሁን የሰሜን ኃይሎች ስንል የደቡቡን እያገለልን፣ የምስራቁን እያገለልን፣ የምዕራቡን እያገለልን አይደለም እኮ፣ እንደዛ አይደለም። የሰሜን ኃይሎች ከተባበሩ ምስራቁ ይነሳል። አሁንም እየተነሳ ስለሆነ ማለት ነው። ምስራቁም በራሱ መንገድ መታገል ይጀምራል። ደቡቡም መታገል ይጀምራል። ሲዳማ መሮታል ጌታዬ፣ ወላይታው መሮታል። ሆስፒታሉን ሁሉ ሳይቀር እያቃጠሉበት ነው። ወላይታው መሮታል። አርባ ምንጭ ጋሞ መሮታል። ጋምቤላው መሮታል። ቤኒሻንጉል ተወሯል ማለት ትችላለህ። ሙሉ ለሙሉ ተወሯል። ስለዚህ የሰሜን ኃይሎችን መምጣት ነው የሚፈልገው። አብዛኛው መሪ የሆነ እንቅስቃሴ እንዲመጣ የሚፈልገው ከሰሜን ነው እና ፋኖ ከሰሜን ኃይሎች ጋር በተባበረ ቅጽበት ሶማሌው ይነሳል፣ ጋምቤላው ይነሳል፣ ጉምዙ ይነሳል፣ ሲዳማው ይነሳል፣ ወላይታው ይነሳል፣ ጋሞ ይነሳል፣ ሁሉም ይነሳል ማለት ይቻላል። እና ብልጽግና ሳምንት ባልሞላ ጊዜ ውስጥ የሚገረሰስበት ሁኔታ እንደሚፈጠር ጥርጥር የለውም። የአዲስ አበባ ሕዝብ ራሱ አሁን ፋኖዎች እንደ ባለፈው ከሰሜን ኃይሎች ጋር ተባብረው እስከ ጣርማ በር ይቅርና እስከ ደሴ ድረስ መምጣታቸውን ቢሰማ የአዲስ አበባ ሕዝብ ተነስቶ አብይ አህመድን ይቀራመተዋል። አትጠራጠር እንደዛ እንደሚያደርገው። እና የሆነ ሆኖ ኢታማዦሩ የአማራ ፋኖን ከፍ ከፍ አድርጎ አክብሮ ጠላት አይደለም ብሎ ትግራዮች ላይ እንዲዘምት ያደረገው ሁለቱ ኃይሎች መካከል ትብብር እየመጣ ነው፣ አጋርነት እየተፈጠረ ነው ብሎ በማሰባቸው የተነሳ ለመነጣጠል የተጠቀመው ስትራቴጂ ነው ማለት እወዳለሁ። ከዚህ ጋር በተያያዘ እናት ፓርቲ ዛሬ አንድ ወሳኝ መግለጫ አውጥቷል። እናት ፓርቲ ማለት በነገራችን ላይ በተለይ ደግሞ በክልሉ ውጭ የሚኖሩ አማራ ዜጎች እንዳጠቃላይ የሚፈጸምባቸውን ጭፍጨፋ አሁን ላይ የሚመዘግበው የለም። አሁን ላይ ዜና የሚያደርገው የለም። ኢሰመጎ የሚባል ተቋም ነበረ። የሆነ ሰዓት ላይ አብይ አህመድ ከአምስት የሲቪክ ማህበራት ጋር ካገደው በኋላ አሁን ድምፁን አጥፍቷል፣ ሙሉ ለሙሉ አጥፍቶ ቴሌግራም ላይ ተወሽቋል ማለት ይቻላል። እና ያንን ክፍተት እየሸፈነ ያለው ማን ነው? እናት ፓርቲ ነው። እና በአሁኑ ሰዓት በኢትዮጵያ በንጹሐን ላይ የሚፈጸሙ ጥቃቶችን በተመለከተ መረጃ የሚፈልግ ሰው ወደ እናት ፓርቲ ገጽ ቢያመራ በርካታ የጥቃት መረጃዎችን፣ የጉዳት መረጃዎችን ያገኛል። በዛሬው ዕለትም እናት ፓርቲ አንድ ወሳኝ መግለጫ አውጥቷል። አፍራሽ ይዞታ ያላቸው የባለስልጣናት ንግግሮች ሊገሩ ይገባል በሚል ርዕስ ወሳኝ መግለጫ አውጥቷል። የባለፈው ኤታማዦር ብርሃኑ ጁላ ያደረገውን ንግግር በጽኑ ኮንኖታል። እንደዚህ አይነት ንግግሮች አንድ ጊዜ ብቻ የሚደረጉ ቢሆን ኖሮ የአፍ ወለምታ ተብለው ሊታለፉ ይችል ነበር። ይሁንና ግን በኦህዴድ ሰፈር የሚታየው ንግግር፣ የሚደረገው ንግግር የአፍ ወለምታ ሳይሆን ሆን ተብሎ ታስቦበት የሚደረግ ነው። ለምሳሌ ያህል የአዲስ አበባ ከንቲባ የሆነችው አዳነች አቤቤ በአንድ ወቅት ያደረገችውን እጅግ ጽዩፍ የሆነ ንግግር፣ አስቀያሚ ንግግር ትግራይ በራሳቸው ሕገ መንግስት መገንጠል ይችላሉ በማለት ተናግራ ነበር። ያንን ንግግር እንደ መልካም ነገር ወስዶ ኤታማዦር ብርሃኑ ጁላ መድገሙ ልክ አይደለም በማለት ኮንኖታል። ከዚህ ባለፈም የኦህዴድ አመራር የነበሩ ሰዎች በሚዲያ ብቅ ብቅ እያሉ አሁን ላይ ብዙ ነገሮችን እያጋለጡ ነው። አብይ አህመድ የተናገረውን ትልልቅ ባለስልጣናት የሚናገሩትን ነገር አምጥተው አደባባይ ላይ እያቀረቡ ያለበት ሁኔታ ነው ያለው። ይህም የተጀመረው በታየ ደንደአ መሆኑ ይታወሳል። So ያንን ዋቢ በማድረግ እየሰማን ያለው ነገር አስደንጋጭ ነው፣ አስደንጋጭ ነው እና በሚስጥር ከሚነገረው ነገር ባለፈ በገሃድ ደግሞ በአደባባይ በመድረክ አገር የሚያፈራርስ፣ አገር የሚገነጣጠል ንግግር እየተደረገ ስለሆነ ይህን ነገር በጽኑ አወግዛለሁ በማለት እናት ፓርቲ ዛሬ ባወጣው መግለጫ ኮንኖታል። እና ይህም ብዬ ወደ ዋና ሀሳቤ ስመለስ ኢታማዦሩን በዛ ደረጃ እንዲቀባጥር ያደረገው በሰሜኖች መካከል እየመጣ ያለው ትብብር ነው። አብንን መግለጫ ያስወጣው አብን ትናንትና አንድ መግለጫ አውጥቷል። በለጠ ሞላ ጥቁር በጥቁር ለብሶ መጥቶ ዘመኑን ሙሉ ሀዘን ያደርግበትና አማራ ሕዝብ ለዚህ አይነት ሀዘን፣ ለዚህ አይነት መከራ የዳረገው በለጠ ሞላ ትናንት ጥቁር ለብሶ አንድ መግለጫ አውጥቷል። ያም መግለጫ ጠቅለል ሲደረግ ለቅሶ ነው ማለት ይቻላል። እባክህ የአማራ ፋኖ ሆይ እጅህን ስጥ፣ እጅህን ስጥና ብልጽግና ጋር ታረቅልን፣ ከዛ ባህር በር ብለን ወደ ሌላ ጦርነት እንሸጋገርበት የሚል መግለጫ ነው ያወጣው። ሌላ ምንም ትርጉም የሚሰጠው አይደለም። የአማራ ፋኖ ልክ እንደነጸዳሉ እጅ ስጥ። የመንግስት ሚዲያዎች ደግሞ እጅ የሚሰጡ ፋኖዎችን ጽንፈኞች እያላችሁ አትሰግቡ፣ ጀግኖች በሏቸው፣ አወድሷቸው። ስለዚህ ከፋኖ ጋር እንደምንም ተብሎ ስምምነት ይፈጸምና ወደ ቀጣዩ ጦርነት እንዛወር፣ ወደ ባህር በር እንሸጋገር እና በዛም አጀንዳ አብይ አህመድን እንታደግ የሚል ጥሪ ነው ያቀረበው። So ብዙ ጊዜ አይታችሁ ከሆነ አብን መግለጫ የሚያወጣው በሰሜን ኃይሎች መካከል የሆነች ግንኙነት እየተመሰረተች ነው የሚል መረጃ ሲደርሰው ነው። በሌላ መልኩ ዳንኤል ክብረትም ዛሬ አንድ ተረት ይዞ መጥቷል። በዛ ተረት ላይ አሁን ላይ የአማራ ፋኖ ተላላኪ ሆኗል። ከላይ የሚልኩት አለቆቹ እነሱ የሚያዙትን ተቀብሎ ከማስፈጸም ባለፈ በራሱ መወሰን የሚችል አይደለም የሚል ተረቱን ይዞ መጥቷል። ይህም ተረት ሊመጣ የቻለው ዳንኤል ክብረት ብዙ ጊዜ ወደ ሚዲያ የሚመጣው የሆነ ስጋት ሲፈጠር ነው። የጌታውን ስልጣን የሚያሳጣ እና ለአደጋ የሚዳርግ ነገር ሲከሰት ተረቱን ይዞ ብቅ ይላል እና ይህን ሁኔታ ያመጣው ምንድን ነው ካላችሁ በሰሜን ኃይሎች መካከል ጥምረት እየተፈጠረ መሆኑ ነው። በሌላ መልኩ ደግሞ ቅድም እንዳልኩት ስኳድ መወራጨት ጀምሯል። እንደዚህ አይነት ነገር ሲወራ ስኳድ የሚባል እጅግ አደገኛ የሆነ አማርኛ ተናጋሪ ግን አማራ ያልሆነ ቡድን አለ። እሱ ቡድን መወራጨት ጀምሯል። በነገራችን ላይ ስኳድ ሲባል ለአንድ አካባቢ የሚሰጥ አይደለም በታሪክ። እንደዛ ቢሆን ኖሮ ስኳድ የሚለውን ፍረጃ በዋናነት ከሚፈርጁ ሰዎች መካከል አንዱ እኔ ሆን ነበረ። ስኳድ የተለየ ዞን የለውም። ወሎም ላይ አለ፣ ሸዋም ላይ አለ፣ ጎንደርም ላይ አለ፣ ጎጃም ላይ አለ። ወሎ ብትመጣ ወሎ ህብረት ውስጥ ተሰግስጎ ታገኘዋለህ። ብአዴን ውስጥ የብአዴን ልጆች ተደራጅተውበት ታገኛለህ። ጎጃም ብትሄድ በተመሳሳይ መልኩ የአገው ሸንጎ ውስጥ ተፈጥሮ ታገኘዋለህ፣ ተቀፍቅፎ ታየዋለህ። So ስኳድ ማለት እንዳጠቃላይ ከአብን፣ ከቅማንት ኮሚቴ፣ ከአገው ሸንጎ፣ ከወሎ ህብረት፣ ከሚሴ አካባቢ ከሚንቀሳቀሰው ሸኔ እና ጠቅለል ሲደረግ አማርኛ የሚናገሩ ግን ጸረ አማራ የሆኑ ኃይሎች ተደራጅተው የፈጠሩት አደረጃጀት ነው። ደግመዋለሁ። ስኳድ ማለት ከአብን፣ ከቅማንት ኮሚቴ፣ ከአገው ሸንጎ፣ ከወሎ ህብረት፣ ከከሚሴው አካባቢ ከሚንቀሳቀሰው ሸኔ እና አጠቃላይም አማርኛ ተናጋሪ ከሆኑ ጸረ አማራዎች የተውጣጣ ቡድን ነው እና በዋናነት ደግሞ lead የሚያደርገው ማን ነው? ብአዴን ነው። እና ከነዚህ ኃይሎች የተውጣጣው ስኳድ ዋነኛ ዓላማው አንዱ ጎጥ ላይ ተሸጉጦ ሌላኛው ጎጥ ላይ መዝመት ነው። አማራን በጠቅላይ ግዛት ከፋፍሎ የአንዱ ደጋፊ ሆኖ አንደኛው ላይ መዝመት ነው። ይሄ ነው ዋነኛው ስራቸው። ስለዚህ የእነሱን ሀሳብ ተጋርተህ አንዱ ጎጥ ላይ ተደብቀህ ሌላው ጎጥ ላይ የምትዘምት ከሆነ፣ ጎጃም ላይ፣ ጎንደር ላይ፣ ሸዋ ላይ፣ ወሎ ላይ አንዱ ጎጥ ደጋፊ ሆነ ሌላው ላይ የምትዘምት ከሆነ ጀግና እያሉ ያወድሱሃል። በሌላ መልኩ ግን ስለ አማራ አንድነት የምታቀነቅን ከሆነ፣ ከአንድነትም አልፈ ስለ አጋርነት የምታወራ ከሆነ ደግሞ ከአንተ በላይ ጠላት የላቸውም እና አማራ አጋር እንዳይኖረው ማድረግ ነው ዋነኛ ዓላማቸው። ምንም አጋር እንዳይኖረው ማድረግ፣ አማራ በራሱ ያሸንፋል፣ በራሱ ብቁ ህዝብ ነው እያሉ በመጀንጀን አማራው ብቻውን እንዲቀር ማድረግ፣ የአማራው ትግል ተራራ ላይ ተሰቅሎ እንዲቀር ማድረግ ነው ዋነኛ ዓላማቸው። ይህ ኃይል ታዲያ በዋናነት አሁን ላይ እየተንቀሳቀሰ ያለው የት ነው ካላችሁ ጎንደር ላይ ነው። በዋናነት እየተንቀሳቀሰ ያለው ስሩን ተክሎ ያለው የት ነው? ጎንደር ላይ ነው። ወሎም ላይ አለ፣ ሸዋም ላይ አለ፣ ጎጃም ላይ አለ። ቁጥሩ የተለያየ ቢሆንም ይሁንና ጎንደር ላይ ግን የወልቃይት ፖለቲካ ምቹ ሁኔታ ስለፈጠረለት ካምፑን ወስዶ የመሰረተው እዛ አካባቢ ነው። ዝናሽ ታያቸው በበጀት ትደግፈዋለች።
እነ ታዬ አጽቀሥላሴ፣ መላኩ አለበል፣ አገኘሁ ተሻገር፣ ኮሎኔል ደመቀ፣ አብዱ ሁሴን፣ አህመድ መሐመድ የመሳሰሉ የብአዴን ሰዎች ድጋፍ ያደርጉለታል። እነ ቹቹ አለባቸው፣ አያሌው መንበር፣ ምስጋናው አንዱ ዓለም ደግሞ አደረጃጀቱን መስርተውታል። እንግዲህ ፓርቲም ይዘው እየመጡ ነው። እስካሁን ድረስ ስኳድ በሚል ስም ከመጠራትም አልፈው ስኳድ ፓርቲ መስርቶ አማራን ለመገንጠል እየተንቀሳቀሰ ነው። ፋፍዴን የሚባለው ኃይልም የስኳድ ቅርንጫፍ መሆኑ ይታወቃል። ብዙ ጊዜ ይሄ ኃይል አይታችሁ ከሆነ የህወሓት ጠላት ይመስላችኋል። የኦህዴድ አጋር መሆኑን በግልጽ ነው የሚናገረው፣ በግልጽ ማለት ነው። ለምሳሌ ያህል ቲክቶክ ላይ ብትገቡ ፋኖ ከትግራይ ኃይሎች ጋር አብሮ መታገል ከጀመረ፣ አብሮ መንቀሳቀስ ከጀመረ ከኦህዴድ ጎን ተሰልፈን፣ ከብልጽግና ጎን ተሰልፈን እንዋጋዋለን እያሉ በግል ላይ ሲያወሩ ትሰሟቸዋላችሁ። እና ዝም ብላችሁ ስታዩ ትግራይን የሚጠላ፣ ህወሓትን የሚጠላ ይመስላችኋል። ግን አይደለም፣ አይደለም። ትግራይ ጠል ሆኖ የተከሰተው በአማራና በትግራይ መካከል ምንም አይነት ግንኙነት እንዲፈጠር ስለማይፈልግ ነው። ህወሓት ጠል ቢሆን ኖሮ ጌታቸው ረዳን ሲቀበል አታያውም ነበር። ጌታቸው ረዳን አብይ አህመድ አምጥቶ ሚኒስተር ሲያደርገው አኩርፎ አቋሙን ይቀይር ነበር። ህወሓት ጠል ቢሆን ኖሮ ኮሎኔል ደመቀ ትናንት የትግራይን ጄኔራሎች፣ ኮሎኔሎች ተቀብሎ ሲያነጋግር እንዴት እነሱ ጋር እናይሃለን ብለው ያኮርፉ ነበረ። ህወሓት ጠል ቢሆን ኖሮ ትናንትና እነ አረጋ ከበደ ወልቃይት ላይ እግሩ ሊረግጥ አይችልም የሚባለውን ጌታቸው ረዳን ይዘው ሲገቡ ስኳድ ሲበሳጭ ታያው ነበረ። ግን አይደለም፣ አይደለም። ህወሓት አሁን ከብልጽግና ጋር አጋር ቢፈጥር ስኳድ ደስታውን አይችለውም ወዳጅ፣ ደስታውን አይችለውም። ምክንያቱም የስኳድ ጠላት ኦህዴድ አይደለም። የስኳድ ጠላት ህወሓት አይደለም። የስኳድ ጠላት አማራ ነው። ይሄን እወቀው። የስኳድ ጠላት አማራ ነው። አማራ ስለ የጎጃም አማራ፣ የሸዋ አማራ፣ የወሎ አማራ እንደዛ አድርገህ እንዳትመለከተው። ለጎንደር አማራ የበለጠ ጠላት ነው። ለምን? ጎንደር ላይ እያራመደ ያለው አቋም ከምንም በላይ የሚጎዳው የጎንደር አማራን ስለሆነ እና የህወሓት ጠላት ይመስልሃል፣ ግን አይደለም፣ አይደለም። እነሱ ጠላት ነው የሚከሰቱት በፋኖና በትግራይ ኃይሎች መካከል ንግግር እየተደረገ ነው የሚባል ነገር ሲሰሙ ግን እሳት ጎርሰው እሳት ለብሰው social media ላይ ይመጡና ቲክቶክ ላይ ይገቡና live ሲወራጩ ሲበሳጩ ታገኛችኋለህ። እና እኔ ስለዚህ ኃይል ስናገር አማራን መከፋፈል አይደለም በፍጹም። ይህንን ኃይል መታገል አማራን ከክፍፍል መታደግ ነው። ይሄ ኃይል ጸረ አማራ ነው። አላስፈላጊ የሆነ ኃይል ነው። በአማራ ጭንብል የሚንቀሳቀስ እጅግ እርኩስ የሆነ ስብስብ ነው። በግልጽ ነው የምነግርህ። እኔ ከዚህ ኃይል ይልቅ በአያሌው መንበር ከሚመራው፣ በምስጋናው አንዱ ዓለም ከሚመራው ስኳድ ይልቅ የነ ስታሊን የነ ማርያማዊት ንግግር ይጥመኛል። እነግርሃለሁ። ለአማራ የህልውና ትግል የነ ስታሊን ንግግር የነ ማርያማዊት ንግግር ቅርብ ነው ይታየኛል። እስካሁን የሚያጣላን ወልቃይት ነበር። አሁን ምን ያጣላናል? ምን ያጣላናል? እንግዲህ እስከ ዛሬ በጠለስ ሚዲያ ስንናገር የነበረውን ዛሬ ኢትዮ ሶስት ሰዎች ሳይቀሩ እና ሀብታሙ ሳይቀሩ እየተናገሩት ነው። ከኦህዴድ ሰፈር የደረሰ መረጃ እያሉ እያቀረቡት ነው። ወልቃይትን የአማራም የትግራይ መሆን የለበትም፣ በፌዴራል ስር መሆን አለባት ተብሎ ተወስኗል የሚል ከትናንት ወዲያ ነው ምናምን በኢትዮ 360 ሲቀርብ ነበር። ለእኔም የደረሰ መረጃ ያንን ነው የሚያመለክተው። Already ትግራይና አማራ በተከሻከሹበት መሬት ኦህዴድ አሸናፊ ሆኗል። ስለዚህ ምን ያጣላናል? ምን ያጣላናል? ሊያጣላን አይችልም። በዛ ላይ ደግሞ ለአማራስ ቢሆን እነ ኮሎኔል ደመቀ እንደዛ አይነት ወደ ሚዲያ መጥተው እንደዛ አይነት ጥፋት ህዝብ ላይ እየተፉ የአማራን የህልውና ትግል ምክንያት የለሽ የውክልና ጦርነት ነው እያሉ እያጣጣሉ እንዴት በአንድ መስመር ልንሰለፍ እንችላለን? እንደዚህ ያለን ኃይል የአማራን የህልውና ትግል የውክልና ነው በማለት የሚናገር ኃይል ደግፍከው አልደግፍከው ምን ያመጣል? ምንም አያመጣም። በዚህ ደረጃ ስታሊን ሲናገር ሰምቼው አላውቅም። እኔ አሁን የስታሊንን ፕሮግራም ማታ ማታ ሁሌ አዳምጠዋለሁ፣ ማርያማዊትንም አዳምጣታለሁ። ምንም ሳይቆረቁረኝ ፕሮግራማቸውን ልጨርሰው እችላለሁ። አይምሮዬን የሚቆረቁር ነገር ሳይናገሩ ልጨርሰው እችላለሁ። ቲክቶክ ላይ ግብት ብዬ ግን አንዱ የስኳድ live ውስጥ ከገባው 5 ደቂቃ መቀመጥ ያቅተኛል። 5 ደቂቃ ጸረ አማራ እንትናቸው፣ ንግግራቸው፣ ሴራቸው፣ ተንኮላቸው፣ ክፋታቸው 5 ደቂቃ የእነሱን ንግግር ማዳመጥ ያቅተኛል። እና ይህ ኃይል አሁን ላይ ስር ሰዶ እየተንቀሳቀሰ ስለሆነ በተለይ ደግሞ በትግራይና በአማራ ኃይሎች መካከል ትብብር ይፈጠራል የሚል ስጋት ስላለበት በከፍተኛ ሁኔታ ተደራጅቶ በጀት ተበጅቶለት ወደ ትግል ገብቷል። ታዬ ቦጋለም የዚሁ አካል መሆኑ መታወቅ አለበት። በነገራችን ላይ ታዬ ቦጋለም የዚሁ አካል ነው።
አሁን ዛሬ ራሱ ስለ ህወሓት ጽፏል፣ ስለ ህወሓት ጽፏል። እንደዚህ ተፈረካከሱ፣ እንደዚህ ሆነ፣ እንደዚህ ሆነ የሚል ፕሮፓጋንዳ ጽፏል። በትናንትናው ዕለት የአዳነች አቤቤን ፎቶ ለጠፈና እስኪ ለዚች የሴት ቁንጮ፣ ለዚች የሴት ወይዘሮ እባካችሁ 20,000 like ስጡልኝ በማለት ለጠፈ። እንግዲህ ታዬ ቦጋለ ከምንም በላይ የሚወደው ነገር ገንዘብ ነው። ከዛ ባለፈ በሁለተኝነት የሚወደው ደግሞ ምንድን ነው? Like እና comment ነው። Like እና comment እንደሱ የሚወድ ሰው አይቼ አላቅም። አሁን በክፍያ ስለተቀጠረ ነው እንጂ የሚፈልገውን ያህል like ካላገኘ፣ comment ካላገኘ በቃ ደህና ሁኑ እያለ እንደተሰናበተ ነበር ኑሮ። እና እነዛ ጊዜ መስሎት አሁን ላይ እስኪ ባካችሁ ለዚች የሴት ወይዘሮ 20,000 like ስጡልኝ በማለት የአዳነች አቤቤን ፎቶ ለጠፈ። እንኳን አይደለም ሌላው ሰው like ሊያደርግ ቀርቶ የብልጽግና የ cyber army ራሱ like ሊያደርግ አልቻለም። የብልጽግና የ cyber army ራሱ like ሊያደርግ ስላልቻለ እና የተጠበቀውም like ቁጥር ከ100 ከፍ ማለት ባለመቻሉ የተነሳ live ገባ። እና live ከገባ በኋላ ምን ቢል ጥሩ ነው? ብልጽግና ከ50 ሺህ ከ60 ሺህ በላይ የ cyber army አለኝ ሲል አልነበረም ወይ? 50 ሺህ እና 60 ሺህ የ cyber army ካለ እንዴት የከንቲባችን ፎቶ 100 like ላይ ይቆማል? እንዴት ይቆማል? እኛስ ባዶ ቤት ውስጥ ቁጭ ብለን የምናወራው ስለምንድን ነው? በማለት ሲበሳጭ ነበር ታዬ ቦጋለ። አንዳንድ ጊዜ የውስጡን መደበቅ አይችልም። ባዶ ቤት ቁጭ ብለን እያወራን እኮ ነው። የአዳነች አቤቤን ፎቶ ለጥፈን ከ100 like በላይ እኮ ማግኘት አልቻለም። የ cyber army ው ምንድን ነው? ምን እየሰራ ነው? በማለት ትናንት ሲጠይቅ ነበር። ታዬ ቦጋለ ወይ በወር 2000 ዶላር የሚከፈለ ጽፌዋለሁ። በነገራችን ላይ ፌስቡክ ላይ 2000 ዶላር የሚከፈለ እኮ ብልጽግናን የሚቃወመውን ህዝብ እንድታሳምን እንጂ የብልጽግናን የ cyber army አበል የሚከፈለውን army ሰብስበህ like እንድትለምን አይደለም በማለት ትናንት ለጥፌው ነበር። እና የእነ ታዬ ቦጋለም እንቅስቃሴ የ squad እንቅስቃሴ መሆኑ መታወቅ አለበት። እነዚህ ሁሉ ኃይሎች እንግዲህ የሚያውቁ ቦራጫቸው በንም መግለጫ ያስወጣው፣ ኢታማዦሩን በዛ ልክ ያስቀላመደው፣ አብይ አህመድን ሽማግሌ እንዲልክ የሚያደርገው፣ squad ን እንዲጎራጭ ያደረገው ግን በሰሜን ኃይሎች መካከል የሚፈጠረው ትብብር ለአራት ኪሎ ወንበር ስጋት ሆኖ የመጣ ነው የሚል ድምዳሜ ላይ በመድረሳቸው የተነሳ ነው እና ይህ ነገር ተጠናክሮ ሊቀጥል ይገባል ማለት እወዳለሁ። ወደ ቀጣዩ መረጃ ሲሸጋገር በአዲስ አበባ አፈሳ ተጠናክሯል። እንግዲህ ባለፈው ብልጽግና ሞባይል እፈትሻለሁኝ፣ በየመንገዱ እፈትሻለሁኝ፣ የትኛውንም አይነት ብርበራ አካሄዳለሁ በማለት በፌዴራል ፖሊስ ኮሚሽን ኮሚሽነሩ በኩል መግለጫ አውጥቶ ነበር። ያ ነገር ተጀምሯል። ይኸውላችሁ በፎቶ እንደምታዩ ማለት ነው። እንደዚህ ወጣቶችን በመሀል ከቦ፣ ፖሊሶች ተከቦ ወደ ማጎሪያ ጣቢያ መወሰድ በአዲስ አበባ የተለመደ ክስተት ሆኗል። በአሁኑ ሰዓት ለአንድ ኢትዮጵያዊ አዲስ አበባ ላይ እንደመገኘት ስቃይ የለም፣ ህመም የለም፣ ህመም የለም። ብዙ ከአዲስ አበባ በ inbox የሚላኩልኝ መልእክቶች የግለሰብ case ኦች እየሆኑብኝ ነው እንጂ የማላቀርበው በጣም ያሳዝናል፣ በጣም ያሳዝናል። ሰው በቤቱ ነፃነት አጥቷል። በስልኩ እንኳ፣ ስልክ ማለት እኮ አሁን ላይ የዘመናችን ሰው ልብ ማለት እኮ ነው። ብዙ ነገሩን ገመናውን ሁሉን የሚያስቀምጥበት ነው። ዛሬ ስልክህን አንድ የፌዴራል ፖሊስ አምጣ ይልሃል። መረጃውን ቢያገኝበት እንኳን አጣርተን እንመልሳለን ብለው ስልክህን ይወስዱብሃል፣ ይወስዱብሃል። በዚህ ደረጃ የስንቱን ላፕቶፕ የስንቱን ስልክ እየወሰዱ እንዳስቀሩት እኛ እናውቃለን፣ እናውቃለን። ስለዚህ ቆንጆ ስልክ ይዘህ ካየህ ራሱ አምጣ አምጣ ትባላለህ ማለት ነው። Samsung S ምናምን የሚባል iPhone ምናምን ይዘህ ካየህ አምጣ ትባላለህ። ውስጥ ላይ ምንም መረጃ ቢያጡ እንኳ የምትታሰርና ተጣርቶ ተመርምሮ ከሚመለስልህ አንዱ ምረጥ ትባላለህ። ስልክህን ከሚወሰድ ወይስ አብረን ከምንወስድ አንዱ ምረጥ ትባላለህ። So ስልኩን ይዘው ትሄዳሉ ማለት ነው። በሌላ መልኩ ግን አፈሳው ተጠናክሮ ቀጥሏል። እንደምታዩት ባንዲራ ከተገኘ፣ የሆነ ነገር ፌስቡክ account ኣችሁ ላይ like ያደረጋችሁ history ሳይቀር ነው ገብተው የሚያዩት ማለት ነው። Like ያደረጋችሁን ፌስቡክ account ኣችሁን ከፍተው ኢሜይላችሁን chat inbox ጭምር ሳይቀር ገብተው እየበረበሩና በዚህ መልኩ በጅምላ እያሰሩ መሆኑን የደረሰን መረጃ ያመለክታል። እና እነዚህ አይነት ነገር ሊከሰቱ የቻለው ህዝቡ መብቱን አሳልፎ በመስጠቱ የተነሳ ነው። ትናንትና በተደጋጋሚ እንደተናገርነው የንብረት ማስመለስ አዋጅ ሲጸድቅ ህዝቡ ባለመቃወሙ የተነሳ ከዛ አብይ አህመድ ለመርማሪዎች የ torture ህግ ፈቅዶ ነበር፣ ፈቅዶ ነበር። ተቃውሞ ሲበዛበት ዓለም አቀፉ ውግዘትም ሲያመጣበት እንደገና ቢያስተካክለው እስከዛ ደረጃ ተጉዞ ነበር። ትናንት ቤቴ ሲፈተሽ ምን ስለሆነ ነው ቤቴ እየመጣ privacy ን የምትገፈው ማለት ባለመቻለ የተነሳ ዛሬ ወደ ስልክ ተሸጋግሯል።
ተሸጋግሯል። ነገ ነገ ወዲያ ደግሞ አንተ ህዝብ ስጋቴ ነህ፣ ለቀህ ውጣ ከዚህ ከተማ አልፈልግህም፣ በቃ እዚህ እስካለ ድረስ ለእኔ አደጋ የሆንክ ህዝብ ነህ፣ threat ነህ በማለት ነገ ነገ ወዲያ ደግሞ ሊያባርርህ ይችላል። ይህም ሁሉ ግፍ እያመጣብህ ያለው ግን የብልጽግና ብርታት ጠንካራነት አይደለም። አንደኛ በጣም ስለሚፈራህ ነው። በጣም ፍርሃት እየተሰማው ስለሆነ ነው። አብይ አህመድ እኮ ከመጠን በላይ የሚፈራው የአዲስ አበባን ህዝብ ነው። የአዲስ አበባን ህዝብ የሚጠላው ብቻ ሳይሆን የሚፈራው ነው። ግን ህዝቡ ደግሞ ጉልበቱን ማወቅ አልቻለም፣ አቅሙን መረዳት አልቻለም። መሪዎቹ እና አገዛዙ የሚፈራውን ያህል አስፈሪ ህዝብ ሆኖ መገኘት ባለመቻሉ የተነሳ አፈናው፣ ጭቆናው፣ እስሩ ተጠናክሮ ቀጥሏል። ወደ መጨረሻው መረጃ ስንሻገር የአማራ ፋኖ ብሔራዊ ኃይል ዛሬ ሶስት ወረዳዎችን መቆጣጠሩ ተሰምተዋል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ዛሬ ባካሄደው ዘመቻ ሶስት ወረዳዎችን መቆጣጠሩን ሰምተናል። የሱዳን ጦር ሐምሌ 21 አካባቢ አርማጭሆ ድረስ ዘልቆ በመግባት፣ ሰላም በር በሚባለው አካባቢ አርማጭሆ ድረስ ዘልቆ በመግባት ከ10 በላይ አማራዎችን መግደሉን፣ የአማራ ገበሬዎችን መግደሉን፣ ሶስት አርሶ አደሮችን አፍኖ መውሰዱን እንደዚሁ የደረሰ መረጃ ያመለክታል። እና ይሄ ሁሉ ሲሆን ሱዳን ጦር ዘልቆ ሲመጣ መከላከያ ተመልካች ነበር። ባለፈው እንግዲህ ሱዳን እና እዛ አካባቢ ላይ የሚንቀሳቀስ ታጣቂ አደራጅቶ ውጊያ እንዲቀሰቀስ አድርጓል ብልጽግና። ለዚህ ምክንያቱ ደግሞ ሱዳን ለፋኖ፣ ለአማራ ፋኖ የመሳሪያ ድጋፍ እያደረገች ነው ተብሎ በመታመኑ የተነሳ አልቡርሃን ፋኖዎችን እየደገፈ ነው። ምክንያቱም ዩናይትድ አረብ ኤምሬትስ እና አብይ አህመድ አሰላለፋቸው ከሄሚቲ ጋር ነው። ከሄሚቲ ጋር ስለሆነ አልቡርሃን ደግሞ ፋኖዎችን እያስታጠቀ ነው ተብሎ በመታሰቡ የተነሳ አብይ አህመድ እዛ አካባቢ ግጭት እንዲቀሰቀስ አድርጎ ነበር። ያ ግጭት አሁን እየገዘፈ እየመጣ በተመሳሳይ መልኩ ሱዳኖችም አርማጭሆ ድረስ ዘልቀው በመግባት ከ10 በላይ ገለው ሶስት አርሶ አደሮችን መውሰዳቸውን የደረሰን መረጃ ያመለክታል። ስለዚህ ይህን ጉዳይ በጥበብ መሻገር ያስፈልጋል ማለት እወዳለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁኝ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ የዛሬ ዝግጅቴን እቋጫለሁ። አመሰግናለሁ።